ብዙዎቻችሁ እንዴ ቁመት መጨመር ይቻላል እንዴ የሚል ጥያቄ እንደምታነሱ ተስፋ አደርጋለሁ። ይህ 100% ይቻላል፣ መጨመር እንደሚቻል ላረጋግጥላችሁ እወዳለሁ። ሰላም ጤና ይስጥልኝ። የተከበራችሁ የጤናዬ ሚዲያ YouTube channel ቤተሰቦች እንዴት አላችሁ? እኔ ይመስገን በጣም ደህና ነኝ። ዛሬ ደግሞ እንዲሁ በአዲስ ጤና ርዕሰ ጉዳይ ወደ እናንተ መጥቻለሁኝ። እስከ መጨረሻው ድረስ ይህንን ቪዲዮ እንድትከታተሉ ጋብዛችኋለሁ። በዛሬው አዲስ የጤና ርዕሰ ጉዳይ ይዤላችሁ ለመምጣት የሞከርኩት ነገር ምንድን ነው? ለየት ያለ፣ ከዚህ ቀደሙ ለየት ያለ ርዕሰ ጉዳይ ነው ይዤ ለመምጣት የሞከርኩት። እንግዲህ ምንድነው፣ ቁመታችሁን ለመጨመር የሚረዱ አምስት ወሳኝ የሆኑ መንገዶች ምንድን ናቸው የሚሉትን ለማየት እንሞክራለን። ብዙዎቻችሁ እንዴ ቁመት መጨመር ይቻላል እንዴ የሚል ጥያቄ እንደምታነሱ ተስፋ አደርጋለሁ። ይህ 100% ይቻላል፣ መጨመር እንደሚቻል ላረጋግጥላችሁ እወዳለሁ። ነገር ግን መጨመር የሚቻለው ተፈጥሯዊ የሆነው ወይም ደግሞ ከዝርያ ውጭ ያለውን ወይም ደግሞ ከ genetics ውጭ ያለውን የቁመት ማጠር ምክንያት የሚሆኑ ነገሮችን በማስተካከል እንደሆነ ከመግቢያ ልነግራችሁ ሞክራለሁኝ። እንግዲህ ይህንን እንዴት ማስተካከል እንችላለን የሚለውን አብረን እናያለን ማለት ነው። እስከ መጨረሻው ድረስ ይህንን ቪዲዮ ተመልከቱ፣ ምላሹን ታገኙበታላችሁ። ለቻናሉ ደግሞ አዲስ ከሆናችሁ subscribe ማድረግ፣ የምትመጣውን የደወል ምልክት ብትነኩ ደግሞ በየጊዜው እንደዚህ እየሰራው ለእናንተ የምለቃቸው ቪዲዮዎች ይደርሷችኋል። ቪዲዮን like፣ share ብታደርጉት ደግሞ እንደዚሁ ለሌሎቹም እንዲደርስ ይሆናል ማለት ነው። አብራችሁ ይቆዩ። ከ60 እስከ 80% የሚሆነው የቁመት የሚወሰነው በ genetics ወይንም ደግሞ በዝርያ እንደሆነ ይታወቃል። ቀሪው ደግሞ ከ20 እስከ 40% የሚሆነው ደግሞ በሌሎች ጉዳዮች ማለትም በ environmental factors በምንላቸው ነገሮች ይወሰናል። እነዚህን ጉዳዮች በማስተካከል ቁመትን ማሳደግ ወይም ደግሞ መጨመር እንደሚቻል ልታውቁ ይገባል ማለት ነው። እንግዲህ ቁመት በፍጥነት የሚያድግበት የጊዜ ወይም ደግሞ የእድሜ ክልል በምናይበት ጊዜ at puberty የምንለው የእድሜ ክልል ወይንም ደግሞ በጉልምስና የእድሜ ክልል፣ ይህ የጉልምስና የእድሜ ክልል ደግሞ በብዛት ትንሽ variation ቢኖረውም ከ12 እስከ 15 ዓመት የእድሜ ክልል ነው። በዚህ የእድሜ ክልል ውስጥ almost 92% የሚሆነው የቀሪው የህይወታችን ቁመት የሚወሰንበት ወይም ደግሞ የሚያድግበት፣ ቁመት የሚያድግበት peak level የምንለው የእድሜ ክልል ነው ማለት ነው። ይህ ደግሞ የጉልምስና ጊዜ የምንለው ደግሞ አጭር የሆነ ከ2 እስከ 5 ዓመታት ብቻ የሚቆይ ነው ማለት ነው። ስለዚህ አጥንት የሚያድገው ወይም ደግሞ ቁመታችን የሚያድገው በእነዚህ የእድሜ ክልሎች ውስጥ ይሆናል ማለት ነው። ነገር ግን ከ18 ዓመት ወይም ደግሞ almost ወደ 20 ዓመት እና ከዛ በላይ ሲደርስ የቁመት እድገት እየቀነሰ ወይም ደግሞ እድገቱ እያቆመ ይሄዳል ማለት ነው። ምክንያቱም ከ18 ወይም ደግሞ ከ20 ዓመት ጀምሮ growth plates የምንለው ወይም ደግሞ የመጨረሻ የአጥንታችን የመጨረሻ ክፍል ላይ የሚገኘው ቀሪውን የአጥንት እድገት ወይም ደግሞ ቁመትን የሚወስነው ክፍል close ወይም ደግሞ growth plate fuse ያደርጋል። ይህ ማለት ይዘጋል ማለት ነው። ከዛ በኋላ እድገቱ የአጥንት እድገቱ አይኖርም ማለት ነው። ቁመትን በዛ ልክ የማደግ እድሉ እየጠበበ ወይም ደግሞ ጨርሶ እየቆመ ይመጣል ማለት ነው። ይህ ደግሞ የሚሆንበት ምክንያት ምንድነው? በዚህ በጉልምስና የእድሜ ክልል ውስጥ ኢስትሮጅን የምንለው ሆርሞን በጣም እየመነጨ ነው የሚመጣው። ይህ ደግሞ ይህ growth plate fuse የምንለው እንዲዘጋ ወይም close እንዲሆን በማድረግ እድገት እንዲቆም ይሆናል ማለት ነው። እንግዲህ እድገትን ስናስብ ወይም ደግሞ ቁመትን ስናስብ ሶስት ነገሮች ሆርሞኖች ይመጣሉ ቀድሞ። አንደኛው ምንድነው? Human growth hormone ነው። ይህ ሁላችንም እንደምናውቀው ቁመታችን የሚወሰነው በዚህ ሆርሞን ነው ማለት ነው። ሁለተኛው ደግሞ insulin like growth factor የምንለው ነው ወይም IGF-1 የምንለው በጉበት አማካኝነት የሚመረት፣ ጉበት ችግር ላይ በሚሆንበት ጊዜ ይህ production በሚቀንስበት ጊዜ የቁመታችሁ እድገት ሊያጥር ይችላል ማለት ነው። ሌላው ሶስተኛውና በጣም ወሳኙ ሆርሞን ደግሞ thyroid hormone የምንለው ነው። ይህ ሆርሞን በ thyroid gland የሚመነጭ ሆርሞን ነው። የቁመትን በመወሰን ትልቅ ሚና ያለው ሆርሞን ነው ማለት ነው። ይህንን ካልን እንግዲህ አሁን በቀጣይ ማሳያችሁ ቁመታችሁ እንዲያድግ ወይም ቁመትን ለመጨመር የሚረዱ ወሳኝ የሆኑ አምስት ነጥቦችን ለማንሳት እሞክራለሁ። አንደኛ በዋናነት ቀድሞ የሚነሳው ከ genetics ወይም ደግሞ ከዝርያ ቀጥሎ፣ እንግዲህ ቅድም በመግቢያ እንዳልኳችሁ ዝርያ ወይም genetics almost ወደ 80% የሚሆነውን ቁመት ይወስናል። ቀሪውን ቁመት ግን ሊወስኑ የሚችሉ ደግሞ አንደኛውና በጣም ወሳኙ ነገር ጥሩ የሆነ የአመጋገብ ስርዓት መከተል ነው። ይህ አመጋገብ ስርዓት ስንል ጄኔራል አድርገን እንጥቀሰው እንጂ specifically በጣም ወሳኝ የሆኑ minerals እና ቫይታሚንስ እንዲሁም ደግሞ ወሳኝ የሆኑ የምግብ አይነቶች አሉ። እነሱን ለመጥቀስ እሞክራለሁኝ። በተለይ የፕሮቲን የመመገብ በጣም ሊጨምር ይገባል በዚህ እድሜ ክልል ውስጥ። ምክንያቱም ፕሮቲን የ growth hormone ን production እንዲጨምር በማድረግ፣ ቁመት እንዲጨምር በማድረግ ትልቅ ሚና ስላለው ማለት ነው። ከዚህ ባለፈ ደግሞ specific የሆኑ ቫይታሚንስ አሉ። Especially ቫይታሚን ዲ በጣም ወሳኝ የሆነ የቁመት እንዲያድግ የሚወስን ነገር ነው። ምክንያቱም ቫይታሚን ዲ ለአጥንት እድገትና መሰራት ደግሞ ትልቅ ሚና ስላለው፣ ቁመትን ደግሞ የሚወስነው እንደምታውቁት የአጥንት ቁመት ወይም ደግሞ እድገት ስለሆነ ማለት ነው። ቫይታሚን ዲን እንግዲህ ከፀሐይ ብርሃን በዋናነት እናገኘዋለን። ሌሎች አትክልት ዘሮችን በመመገብ የምናገኝበት ሁኔታ አለ። ግን በዋናነት የፀሐይ ብርሃን ትልቁ የቫይታሚን ዲ source ነው። ከዚህ ባለፈ ደግሞ specific የሆኑ ሚኔራሎችን ወይም ማዕድናትን በምናይበት ጊዜ ደግሞ ትልቁን ድርሻ የሚወስደው አዮዲን ነው። አዮዲን እንደምናውቀው የአዮዲን እጥረት በሚኖርበት ጊዜ የታይሮይድ ሆርሞን መመንጨት እየቀነሰ ይመጣል ማለት ነው። ይህ ታይሮይድ ሆርሞን ደግሞ ቀነሰ ማለት ቁመታችን እንዲያጥር ወይም ደግሞ የቁመት እድገት እንዳይኖር ያደርጋል ማለት ነው። ስለዚህ አዮዲንን ከብዙ ነገር ማግኘት እንችላለን። በተለይ ከባህር ውስጥ ምግቦች እንደ አሳ አይነት እና ደግሞ ከአረንጓዴ ቅጠላ ቅጠሎች ላይ በበለጠ እናገኘዋለን። አዮዲንን መመገብ ሌላኛውና በአመጋገብ ስርዓታችን ውስጥ ቁመታችን እንዲጨምር የምናደርግበት ትልቁ ነገር ነው። ሌላውና በጣም ወሳኝ የሆነው ማዕድን ደግሞ ዚንክ ነው። ዚንክ እንግዲህ በጣም በርካታ ጥቅሞች ያሉት ሚኔራል ወይም ማዕድን ነው። በዋናነት ለብዙ chemical reaction በሰውነታችን ውስጥ እንዲካሄድ ዚንክ ትልቅ ሚና አለው እና ዚንክ እጥረት በሚኖርበት ጊዜ የእድገት ሆርሞን እንዲቀንስ ስለሚያደርግ ወይም መመረት ስለሚቀንስ የቁመት እድገት ላይ ትልቅ ተጽዕኖ አለው ማለት ነው። ስለዚህ ዚንክን rich የሆኑ ምግቦችን መመገብ ወሳኝ ነው። ዚንክን ከተለያዩ ነገሮች ልናገኝ እንችላለን። በበለጠ ቀይ ስጋን ብንመገብ ዚንክን በደንብ ማግኘት እንችላለን። ከዚህ ባለፈ ደግሞ ዚንክን በሰውነታችን ውስጥ absorb እንዳይ ወይም የዚንክን መጠን ሊቀንሱ የሚችሉ ነገሮችን እነ አልኮል መጠጣት፣ ጭንቀት፣ ካፌን የሆኑ ምግቦችና እንዲህ ረሃብን በመቀነስ ለዚንክ እጥረት የሚዳርጉ ነገሮችን በማስወገድ ዚንክ ማግኘት እንችላለን። ሌላው ደግሞ በጣም ወሳኝ የሆነ ነገር በአመጋገብ ስርዓታችን ውስጥ ለቁመት እድገት ወሳኝ የሆነው ካልሲየም ነው። ካልሲየም እንደምታውቁት ለአጥንት እድገትና መሰራት ትልቅ ሚና ስላለው ካልሲየምን ደግሞ በደንብ በልኩ መመገባችንን ማወቅ ይጠበቅብናል። ከዚህ ባለፈ ደግሞ እነዚህ እጥረቶች ካሉ ደግሞ በ supplement መልኩ እነ ካልሲየም፣ ዚንክን እና አዮዲንን መውሰድ ደግሞ በሌላኛው አማራጭ ነው ማለት ነው። ሁለተኛውና በጣም ወሳኙ ነገር ቁመታችን ለመጨመር ከሚረዱ ነገሮች ሁለተኛው ምንድን ነው? በቂ እንቅልፍ ማግኘት ነው። በቂ እንቅልፍ ማግኘት ስንል እንግዲህ ከ7 እስከ 8 ሰዓት በቀን ውስጥ በእንቅልፍ ማሳለፍ ነው። ምክንያቱም እንቅልፍ ማጣት የቁመት እድገት ላይ ትልቅ ተጽዕኖ የሚያመጣበት ዋናው ነገር ምንድን ነው? በእንቅልፍ ሰዓት የ growth hormone እና የ thyroid stimulating hormone የምንላቸው peak በሆነ ወይም ደግሞ maximum በሆነ level የሚመነጩት በዚህ በእንቅልፍ ሰዓት ነው ማለት ነው። ስለዚህ እንቅልፍ በቂ የማታገኙ ከሆነ እነዚህ ሆርሞኖች የመመንጨት እድላቸው ዝቅተኛ ስለሚሆን ወይም ስለሚያንስ የቁመት እድገታችሁ ላይ factor ስላለው በቂ እንቅልፍ ማግኘት ለቁመት እድገት በጣም ወሳኝ እንደሆነ ልነግራችሁ እፈልጋለሁ። ስለዚህ በቂ እንቅልፍ ላለማግኘት ምክንያት የሚሆኑ እንደ ጭንቀት፣ በጣም ካፌን የሆኑ ወይም የሚያነቃቁ ምግብና መጠጦችን መጠቀም እንዲሁም አልኮል ከምትጠቀሙ ከሆነ እንቅልፍን ሊያሳጡ የሚችሉ ነገሮችን በመቀነስ በቂ እንቅልፍ በማግኘት ቁመታችሁን የምታሳድጉበትን ወይንም ደግሞ ቁመታችሁ እድገት ላይ የሚፈጠርን ጫና መቀነስ ትችላላችሁ ማለት ነው። ሌላኛው ቁመትን ለመጨመር ከሚረዱ ነገሮች ደግሞ ማንኛውም አይነት ስፖርታዊ እንቅስቃሴ ማድረግ ነው። በተለይ ደግሞ ለቁመት መጨመር ምክንያት የሚሆኑ የተመረጡ ስፖርታዊ እንቅስቃሴዎች አሉ። እነሱን እነግራችኋለሁ። እነሱን ማድረግ ደግሞ ለቁመት መጨመር ሌላኛው ምክንያት ነው ማለት ነው። እንቅስቃሴ እንግዲህ በጠቅላላ የሰውነት appearance እንዲቀየር በማድረግ ትልቅ ሚና እንዳለው ሁላችን እናውቃለን። ይህ ደግሞ ቁመትንም አብሮ ስለሚጨምር ቁመት መጨመር ላይ ትልቅ አስተዋጽኦ እንዳለው ይታወቃል ማለት ነው። እንግዲህ ስፖርታዊ እንቅስቃሴ በምናደርግበት ጊዜ ጡንቻዎችና የአጥንቶቻችን መጠን በመጨመር ቁመት መጨመር ላይ ከፍተኛ አስተዋጽኦ እንዳለው ይታወቃል። በተለይ ደግሞ የምንሰራቸው exercise ኦች ወይም ደግሞ ስፖርታዊ እንቅስቃሴዎች aerobic የሆኑ exercise ኦች፣ yoga exercises፣ በተለይ ደግሞ stretching exercises በደንብ ሊለጥጡ የሚችሉ አይነት ስፖርታዊ እንቅስቃሴዎች ደግሞ የበለጠ ቁመት መጨመር ላይ ትልቅ ሚና እንዳላቸው ይታወቃል። ይህንን exercise regularly መስራት ብንችል በተለይ በታዳጊ እድሜ ክልል ውስጥ ያላችሁ ወጣቶች ይህን exercise በምትሰሩበት ጊዜ ልክ ሰውነታችሁ በሚለጠጥበት ጊዜ stretch ብዙ ጊዜ በሚያደርግበት ሰዓት regularly ሲሰራ ለቁመት መጨመር ትልቅ አስተዋጽኦ እንዳለው በብዙ መልኩ ይታወቃል ማለት ነው። በተለይ እንግዲህ የተመረጡ exercise ኦች ስንል swimming፣ ልክ የመሬት ላይ ዋና የምንለው፣ Pull up hanging ደግሞ እንደዚህ የማንጠልጠል stretch የሚያደርግ exercise ጀርባ ቀጥ እንዲል በማድረግና ወይም እንዲለጠጥ በማድረግ የጀርባ አጥንታችን ወይም spine የምንለው ነገር የበለጠ እንዲለጠጥ በማድረግ የቁመት መጨመር ላይ አስተዋጽኦ አላቸው ማለት ነው። ሌላው wall stretch የምንለው፣ pelvic lift የምንለው exercise እና እንዲሁም ወደፊት የመታጠፍ አይነት ልክ ምስሎች ላይ እንደምትመለከቱት እነዚህን exercise ኦች regularly ብትሰሩ ለቁመት መጨመር ትልቅ አስተዋጽኦ እንዳላቸው በብዙ ጊዜ በጥናትም የተረጋገጠ ነው ማለት ነው። አራተኛ ደግሞ አካላዊ ቅርጽ ማስተካከል ነው። እንግዲህ አካላዊ ቅርጽ ማስተካከል ስንል ወይም ደግሞ practice good posture የምንለው ማለት ነው። በማንኛውም ሁኔታ ውስጥ ብንሆን ጥሩ አይነት አካላዊ አቀማመጥ ወይም ደግሞ አቋቋም ሊኖረን ይገባል ማለት ነው። በተለይ ደግሞ አቀማመጣችን እጥፍጥፍ ያለ አይነት አቀማመጥ ማስወገድ ይኖርብናል ማለት ነው። ስለዚህ ስትቀመጡ ቀጥ ብላችሁ ልክ ምስሉ ላይ እንደምትመለከቱት ቀጥ ብሎ የመቀመጥ ልምድን ደግሞ ልታዳብሩ ይገባል ማለት ነው። ስለዚህ good የሆነ posture ወይም ደግሞ አካላዊ አቀማመጥ ወይም ደግሞ አቋቋም ቅርጽን ማስተካከል ደግሞ የቁመት መጨመር ላይ ትልቅ አስተዋጽኦ አለው ማለት ነው። አምስተኛና ዋነኛው ነገር ደግሞ ለቁመት እድገት እንቅፋት የሚሆኑ ጉዳዮችን ማስወገድ ነው። Growth inhibitors የምንላቸው እለት እለት የምናደርጋቸው ነገሮች ናቸው ማለት ነው። እነዚህ በተለይ ለምሳሌ አልኮል መጠጣት፣ አልኮል እንግዲህ ተፈጥሯዊ የሆነ የሰውነት የስራን እንቅስቃሴ ስለሚያዛባ እድገት ላይም በተመሳሳይ ትልቅ የሆነ እንቅፋት ነው ማለት ነው። ሁለተኛው ደግሞ የማጨስ ነው። ሲጋራ ማጨስ ልምድ ላለባቸው ሰዎች እንግዲህ እንደሚታወቀው ከሲጋራ የሚወጣው የ carbon monoxide በደም ውስጥ የደም ዝውውርን በማስተጓጎል ምግብ በተገቢው መልኩ ለሰውነታችን እንዳይደርስ በማድረግ እድገት ላይ ከፍተኛ አስተዋጽኦ አለው ማለት ነው። ሌላው ደግሞ ጭንቀት ነው። ጭንቀት እንግዲህ ቅድም እንዳልነው እንቅልፍን ማሳጣት ያስከትላል። ይህ እንቅልፍ ማጣት ደግሞ እንግዲህ ቅድም መጀመሪያ ላይ እንዳልነው በበቂ እንቅልፍ ሰዓት ነው እንግዲህ growth hormone የምንላቸው ሆርሞኖች ከሚገባው በላይ ወይም ደግሞ በሚፈለገው ልክ የሚመነጩት እና እንቅልፍ በምታጡበት ሰዓት ግን ይህ የ growth hormone መመንጨት ስለሚቀንስ እድገት ላይ የራሱ ተጽዕኖ አለው ማለት ነው። ሌላኛው ደግሞ ጤናማ ያልሆኑ ምግቦች ወይም ደግሞ junk foods የምንላቸው ናቸው። ይህ በተለይ saturated fat ወይም ደግሞ የ fat content ኣቸው ጤናማ ያልሆኑ fat ኦች እነሱን መመገብ፣ ከዚህ ባለፈ ደግሞ የ nutrition ወይም ደግሞ የ nutrient value ዋቸው ወይም የምግብ የመስጠት value ዋቸው ዝቅተኛ የሆኑ ምግቦችን እንደ ጣፋጭ አይነት ምግቦች እነሱን ደግሞ መመገብ አስፈላጊ አይደለም። እነሱ ነገሮች እድገት ላይ ትልቅ አስተዋጽኦ አላቸው ማለት ነው። ሌላው ደግሞ መድኃኒቶች ናቸው። መድኃኒቶች እንግዲህ በተለይ attention deficit disorder የምንለው ለአነቃቂ እንዲሆን እንዲነቃቁ ሰዎች የሚሰጡ መድኃኒቶች አሉ። እነዚህ መድኃኒቶች ደግሞ በበለጠ የቁመት መጨመር ላይ የራሳቸውን ተጽዕኖ ስለሚያሳድሩ እነዚህ መድኃኒቶችን በጥንቃቄ መጠቀሙ አስፈላጊ ነው። ሌላው ደግሞ በሽታዎች ናቸው። እንደ growth inhibitor ወይም ደግሞ ለእድገት እንቅፋት የሚሆኑት ደግሞ ለምሳሌ የ thyroid disease፣ ምክንያቱም thyroid hormone ለእድገት ምን ያክል advantage እንዳለው ቅድም መግቢያችን ላይ አይተነዋል። ስለዚህ የ thyroid disease ካለ እድገት በጣም ችግር ይፈጥራል ማለት ነው። እንዲሁም በተመሳሳይ የ bone disease የአጥንት በሽታዎች፣ ያው እንግዲህ ቁመትን የሚወስነው የአጥንት እድገት እንደሆነ ሁላችንም እናውቃለን። ስለዚህ የአጥንት በሽታዎች ካሉ ማለት የእድገታችን ላይ ትልቅ ተጽዕኖ አለው ማለት ነው። ከዚህ ባለፈ ደግሞ ውፍረት ነው። እንግዲህ ከመጠን ያለፈ ውፍረት ወይም ደግሞ ከልክ ያለፈ ውፍረት የ growth hormone እንዳይመነጭ በማድረግ ወይም ደግሞ እንዲቀንስ በማድረግ እድገት ላይ ትልቅ ተጽዕኖ አለው ማለት ነው። ስለዚህ ተገቢውን የሆነ ቁመት ለማግኘት እነዚህ አሁን ያነሳናቸውን አምስት ነጥቦች ልታስተካክሉ ወይም ልናስተካክል ይገባል ማለት ነው። ምክንያቱም እንግዲህ ቅድም መግቢያ ላይ እንዳልኩትኝ በ genetics ወደ 80% የሚሆነው የሰው ልጅ ቁመት ይወሰናል። ቀሪው 20 እና እስከ 40% የሚሆነው ደግሞ አሁን ባነሳኋቸው አምስት ነገሮች የሚወሰን ስለሆነና ቀላል ስላልሆነ እነዚህ ነገሮች በማስተካከል ቁመትን መጨመር እንደሚቻል እንድታውቁ ነው የፈለግኩት። ተገቢውን የሆነ ቁመት እንድታገኙ ያግዛችኋል ብዬ አስባለሁ። የዛሬ ቪዲዮ ይህን የመሰለ ነበረ። እንደምትወዱት ተስፋ አለኝ። በሌላ ቪዲዮ በሌላ አዲስ ርዕሰ ጉዳይ እስከምንገናኝ መልካም ጊዜን እየተመኘው፣ በስተመጨረሻ ደግሞ ይህንን ቻናል ቤተሰብ ያልሆናችሁ subscribe ብታደርጉትና የምትመጣዋን የደወል ምልክት ብትነኳት እንዲሁም ደግሞ ለሌሎቹ እንዲደርስ like፣ share ብታደርጉት ደግሞ ለእኔ በጣም ይጠቅመኛል። መልካም ጊዜ። ቻው።